ግራጫ ቃጭሎች አዳም ረታ።
ከቴም ማታ ላይ ገበያው ተበትኖ ሸቃይና ሸማች ወደ መጣበት ሲመለስ፣ እኔ ግን ከገበያው እምብርት ብዙም ሳርቅ ያቺ ጉብታዬ ላይ ስልክ እንጨት ተደግፌ የለመድኳትን ናና ከረሜላ በፍቅር እየመጠጥኩ፣ ከሰዓት በኋላ ዝናብ ጥሎ ስለነበረ ቦታው እርጥብና ቀዝቃዛ ስለሆነብኝ መቀመጥ አልቻልኩም። አፌ ውስጥ ያለችው ናና ከረሜላ ሶስተኛ የነበረች፣ በቀኝ የካኪ ኮት ኪሴ የአፈር ብናኝና የሳር ስብርባሪ እንዴት እንደገቡ ብዙ ጊዜ ራሴን እየጠየቅኩ መልስ ማግኘት አልችልም። በየጥጎቿ የደበቀች ኪሴ ውስጥ ከደብተር በተገነጠለ ወረቀት አምስት ናና ከረሜላዎች ተጠቅልለው ተቀምጠዋል። እነዚህን ነጫጭ በሆነ ቅመም ውስጥ የተነከሩ የስኳር ብስኩቶች ስቆረጥም ስመጥ አይኖቼ ይከፈታሉ። መከፈት ብቻ ሳይሆን ጥራታቸው የጨመረ ይመስለኛል። የሰራ ገላዬም ይረጋጋል፣ ይዝናናል። የሆነ ምስጢራዊ ኃይል በደም ስሮቼና በጡንቻዎቼ ውስጥ ይወራጫል። ጉልቶች ሁሉ ተነቃቅለው ነጋዴዎች በድንጋይ ኮረት ያጠሯቸው ትንንሽ አራት ማዕዘን ርስቶቻቸው በተራቆተ አፈራቸው የከተማውን ታች ከፊል ጉርብጥብጥ አስመስለውታል። አያ ጸጥታ ባስለመዱት ቀጠሮ አደባባዩ መሃል እንደ ግራጫ ብርድ ልብስ መውደቅ ሲጀምር አንድ ኃይለኛ ቀጭን ድምፅ ከበስተላይ እንጢቆ ዙፋን ከሚኖርበት አቅጣጫ ደም እንደተነከረ ጩቤ እየተወረወረ መጣ። ላፍታ ከረሜላ መምጠጤን አቆምኩ። ድምፁ ከዚህ አቅጣጫ ይምጣ እንጂ ከማን እንደሚወጣ መለየት ከበደኝ። ያለኝ አማራጭ እዚህ አካባቢ የነበሩ ጥቂት ሰዎች በጋራ ወደሚያዩበት በኩል አይኖቼን ማዞር ነበር። ሴትዮ ናቸው። ስማቸው አፌ ላይ አይመጣልኝም። ቀላል ነበር ግን አይያዝልኝም። ምናልባት ከልጅነቴም ጀምሬ የምሰማው የፀሐይ እናት እየተባሉ ሲጠሩ ስለሆነ ስማቸውን የማወቅ ግዴታ ስላልተጣለብኝ ይሆናል። የፀሐይ እናት ጀርባቸው ወደ እኔ በኩል ነበር። ሽሮ የመሰለ ነጠላቸውን ከኔ በስተግራ ያለው የነጠላቸው ጫፍ ቀጭን አረንጓዴ ጥለቱ ተቀዶ ድንጋይ እየመታ ለብቻው መሬት ያብሳል። ትከሻቸው ላይ ጣል አድርገው እጆቻቸውን ዳሌዎቻቸው ላይ አስደግፈዋል። ታዲያ መብረር የሻቱ የሎስ ያስመስላቸዋል። እኔ እያየኋቸው ጸጥ ብለው ነበር፣ ወደ ላይ እያዩ ለእኔ ወደማይታየኝ አቅጣጫ። ከቴም ተዳደርን፣ ከቴም ተዳደርን፣ መጫወቻ እንኩን የልጅት። ፊታቸውን ወደ ታች አዞሩ። ይሁና ይሁና ይሁና። አንገታቸውን ሰበር አድርገው ወደ መሬት ለመሬት። መውለድ ምንረባ አልረባም እኮ ምንረባ። ፊታቸውን ወደ ላይ አነሱ፣ ወደ ጎን አዞሩ። ማነኝ ነው የሚለው ለመሆኑ እ እ ፊታቸውን ወደ ሰማይ አንጋጠጡ። እሱም ችላ አለ። ምነው ጉልበተኛ ሲጨፍርብን? ሴት ላይማ ትበረታላችሁ። የምትችሉት እሱን ነው። ሸርሙጣ ዘረ ሸርሙጣ ሁሉ በየት እንጀራችንን በልተን እንደር። ይችም ማደር ተውና ሚስት አለው ትልቅ ልጅ ያደረሰ ነው። ምን አይነት ሰይጣን ቢያድርበት ነው ክብር የሚገፈው? ወደ ታች መጓዝ ጀመሩ። በእግራቸው አውቀው ይሁን ሳያውቁ ድንጋይና ጠጠር ይመታሉ። ጫማ ያድርጉ አያድርጉ እርግጠኛ አልነበርኩም። ወደ እኔ ፊታቸውን አዞሩ። ጉድ ነው ጉድ ነው! መድኃኔዓለም ይህንን ጉድይ። እኔን ያዩኝ አይመስልም። ወደ ውስጣቸው ነው የሚያዩት። ቆዳው ጨዋ። ፊታቸውን ከእኔ መልሰው ኩታቸውን ለመሰብሰብ ሞከሩና ተዉት። የደከማቸው ወይም የሰለቹ ይመስላሉ። ከቴም አስተዳዳሪ ተባለልኝ፣ ከቴም ተዳደረ። ትምህርት ቤቱን ስትከፍተው ነው፣ ጤናችንን ስታስተካክል ነው፣ ስታሻሽሉን ነው። አንዳችሁ አስረግዛችሁ ትሄዳላችሁ፣ አንዳችሁ ስናሳድግ ታዩናላችሁ፣ አንዳችሁ ደግሞ ያሳደግናትን ትደፍራላችሁ። ሌላ ቁም ነገር የታለሽና አወቅንሽ አዳሜ ወስላታ ሁሉ። ምራቃቸውን ተፉ። ጸጉሩ በትንሹ ያደገውን አናታቸውን በስሜት አከኩ። ከጀርባቸው ሳይ የማከካቸው እርካታ የታች ገላቸው ረግቶ በመቆሙ ይታወቃል። ከእቴም ወንድ ተሆነ አበላሽ ሁሉ እርጉም ሁሉ ጦር ሰብቀሽ ማሸነፍሽ ነው። እግዜር ጠርጎ የሚወስድ ነገር ይላክልኝ። እኔ ይችን ነገር ፍጣሜ ሳታይ አለቅህ። ንጉሥ ዙፋን እቀርባለሁ። ንጉሱ ዙፋን ቀርቤ አንድ የንፋስ መውጫ ወደላ አቅሙን ተጠቅሞ የሴት ልጅ ደፈረ ብዬ አለቅህ። እኔም አልወለድኩም፣ አንተም አላበላሽህም። ከቴም አክብሩኝ። አክብረናችሁ ስንሰግድ ቀና ከማለታችን ሴት ልጆቻችንን ትነጥቃላችሁ፣ ክብርናቸውን ትወስዳላችሁ።
የልጄን ክብር በጉቦ ልስጥ፣ ዝም ካልሽ አስተዳድርሻለሁ ይለኛል። መንገዳቸውን በቀስታ ቀጠሉ። አየሩ መቀዝቀዝ ጀምሮ ሳይሆን አይቀርም በኃይል አነጠሱ። ፊታቸው ሲዝረከረከ ያለው ፊታቸውን እንዳለ በኩታቸው አበሱና ገና እጃቸው ከፊታቸው ላይ ሳይነሳ ጉድቴ ተዳደርና ተዳደርን መሰልጠኑ ነው። አንዲት ፍሬ ልጅ ምኗ ውስጥ ይገባል? ምኗ ደርሶ ነው? ምኗ አብቦ ነው? ወይ ሆዳሜ የኔ ሆዳም በኩያዎቿ ወንዶች ቀናህ ግማታም የገማ። ፊታቸውን እንደገና ጠረጉ። ገና እንደተዝረከረኩ መስሏቸው ወይም ተጠራጥረዋል። ምን ታዩኛላችሁ? ነግበኔ ነው ነግበኔ ነው። ደሞ ደብቂ ከቴም ተደበቀ ከቴም ተደበቀ። ዝንጀሮ የቂጡን መላጣ እንዴት ይደብቃል? ተቀምጦ ሊኖር ተቀምጦ ይኖራ ምን አገባኝ። ከቴም ከቴም አስተዳዳሪ። ላፍታ ዞር ብለው አዩኝ። ፊቴን ወደ ሌላ አቅጣጫ መለስኩ። ያን ሁሉ ሲያወሩ የሴትዮዋ ዓላማ አልገባኝም ነበር። ትንሽ ቶሎ ቶሎ ሄዱና ቁጭ አሉ። ይህን ቁጭ አውቀዋለሁ። በየቦታው ከጧት እስከ ማታ የማየው የሴቶች ቁጭ ነው። በእጆቻቸው መሃል ፊታቸውን አስደግፈው የሚተክዙ መሰሉ። ፊታቸውን የሚያካሉ ልበል። መነሳታቸውን ረሱት መሰለኝ። ብዙ ቆዩ። ከላይ በአይን ይከታተሏቸው የነበሩ ሰዎች ንግግር ይለዋወጣሉ። ይቺ ሁኔታ በዚች ሌሊት ለሁሉም ተዳርሳ ከቴም ከቴም ተኖረ። ጥቂት ወደፊት ተራምደው ወደ ኋላቸው መሬት ላይ አዩ። ውሃ የጠገበው መሬት ላይ ትንሽ ጣና ሐይቅ የተሰጣ ይመስላል። ያውም ባላረፋ። ኩታቸውን ከተንጀላጀለበት ሰብስበው ተከናነቡ። ከዚያ ያውሩ አያውሩ፣ ይጩሁ አይጩሁ ልሰማቸው አልቻልኩም። ጉጉት አደረብኝ። የፀሐይ እናት እንዲህ የሆኑበትን ምክንያት ለማወቅ ጉጉት አደረብኝ። ሌላ ናና ከረሜላ በጉንጫ ያዝኩ። ቀድሞ አፌ የገባችው በምላሴ ለዝባ የምትሰጠኝ ደስታ እየጠፋ ነበር። ፀሐይ በዕድሜ ከኔ ቢያንስ 3 ዓመት የምትበልጥ 2 ክፍል ቀድማኝ የምትማር ልጅ ነበረች። ሁሉ የሚያውቃት ወንዳ ወንድ ቀልቃላ በመሆኗ ነበር። እኚህ እናቷ የጉሬዛ ቆዳና ማገዶ ከከተማ ውጭ እያመጡ ለገበያና ለቦዘን ቀን ይሸጣሉ። ከወንዳ ወንድነቷ ሌላ ፀሐይ በከተማው የምትታወቀው እሷም እንደ እናቷ ከትምህርት ቀን ውጭ ከሙስጦፋ ሱቅ በስተግራ ያለው መተላለፊያ መንገድ ላይ ተጠቅልለው በገመድ የታሰሩ ብዙ ጊዜ 3 ወይም 4 የሚሆኑ የጉሬዛ ቆዳዎች ስለምትሸጥ ነበር። በከተማው ቤቶችና ሆቴሎች ያሉት ብዙ ወንበሮችና መደቦች ላይ የሚጣሉት የጉሬዛ አጎዛዎች ከሷ የተገዙ ነበሩ። ጉጉቴ የረካው ሳይውል ሳያድር የፀሐይ እናት ሲጮሁ የነበረበትን ምክንያት ወሬውን ከቤት ስሰማ ነበር። የምትሰራው ጠፍቶ አደረስኩ። የምትሰራው ስራ ሁሉ ሲያበሳጫት ሲያሳክካት ነገር እንደተበላሸ ገብቶኛል። የተበላሸው ምን እንደሆነ ግን አልገባኝም ነበር። አባቴ ያለ ጠባዩ ወደ ቤት ከስራው ቶሎ መጣ። ሻንጥላውን እንኳን በስርዓት አላስቀመጠም። ምንድን ነው እሱ? ያች እብድ ምን ሆነች? ሰማሽ? ከጓዳ ወጣች። ፊቷ ጭር ብሏል። ስለ ፀሐይ እናት ማውራት እንደጀመሩ ገባኝ። ምን ትሰራለህ? ከዚህ ውጣ፣ ትልቅ ሰው ወሬ መሃል አለች። ፊቴ ላይ ደስታ አየች እንዴ? ጦል ጦል ብዬ መኝታ ቤት የገባው። ውስጧ አልጋ አልጋ፣ እንደገና ያው አንዱ አልጋ ብቻ። በር የላትም። ለበር ማስገቢያ ከተሰራው ቀዳዳ ፊት ለፊት ግን የፊት መስታወት የምታክል መስኮት። ታዲያ በትክክል ወደ ክፍሌ ስገባ እንዳልገባውም ይቆጠራል እና በር ላይ ቁሜ ሰማዋቸው። ከአንቺ ጋር ምን አገናኛቸው? አለ ዱባለ። እኔ ነኝ የመከርኳት። አጎዛ ስትሸጥ አግኝቻት ተፍ ተፍ ያልሽ ልጅ ስለሆንሽ ደህና ሰው ቤት ብትሰሪ ገንዘብ ታገኛለሽ። እሷን ጠርቀምቀም አድርገሽ እዚህ ውጭ ከምትጎለች ሱቅ ብጤ ትገዣለሽ። የክፋት አልነበረም። ምኑ መጥፎ ነው ይሄ ምክር? አለ አባቴ በጎርናና ድምፁ። ስትሰድበኝ ነበር አሉ ስሜን እየጠራች። ይገርማል። ያበራል ልጅ ሳስተካክል እኮ ነው። ማን ነው ያ የእንትና በልጅ ስሙ ጠፋኝ። የዲያ መጥቶ የነገረኝ።
ልጅቷ ራሷ ቀልቃላ ናት። አቶ እንግዳ ይችን አንዲት ፍሬ ልጅ እንዲህ ያደርጋሉ አልልም።
ሰውየው እንኳን ባለጌ ነው። ስንት ሰራተኛ እያባለገና እያስረገዘ አባሯል። እሱ እንኳን ቢያጋጥመው የሚምር አይመስለኝም። ይህን አታውቂምና ነው። የተረገዘው የእሱ ነው ወይስ የሌላ ነው ጥያቄው።
ምን እኔ ወሬ የት ይደርሰኛል?
በያት ዋሽኝ፣ አሁን ዋሸሽ።
እኔስ እሺ፣ እንግዳን እንዲህ የምትላከፈው ለምንድን ነው? አንድ ነገር ቢያደርጋትስ?
ይሄ የምትሰበስበው ጉሬዛ ሕገ ወጥ ነው ብሎ እንጀራዋን ቢዘጋውስ? አላቅሙ አፏን የምትከፍተው።
የትም አትደርስ። ልጅቷን ለመሆኑ አይተሻታል?
ከሳምንት በፊት እንግዳ ቤት ሂጄ ነበር።
ደርሳለች?
የሚታይ ነገር የለም፣ አምሮባታል። እሱ ቤት ጥሩ ብትበላ እከኳ ይራገፍላታል አልኩ እንጂ ራስ ምታት ይሆንብኛል ብዬም አላሰብኩም።
ልጅቷ እድሜዋ ስንት ይሆናል?
አንተ እሷስ ደርሳለች። ማርገዟ እውነት ከሆነም ፈልጋ ነው። ቀልቃላ የቀልቃላ ልጅ ያላቅሟ ተንጠራርታ ነው። ሂሳቧን ስታገኝ ደነገጠች እንጂ።
የሆነውን አናውቅም። ካሳ ገንዘብ ፈልጋ ቢሆን ነው እናቷ። ለሌላ መሰለሽ? እራት አምጪልኝ እርቦኛል፣ እንርሳው።
እዚያ ሻይ ቤት ጎን ቆዳ ንግዷን ረስታ እኮ ነው ከጎረምሳ ጋር ስታሽቃብጥ የምትውለው።
ከመሃል እህቴ ስትገባ ሰማው።
የት ጠፋሽ ስፈልግሽ? ይሄ በየሰፈሩ መዞር ምን ለመፍጠር ነው? ለመሆኑ ጭቃው አዞረሽ? ይህማ ጫማዋን።
የእህቴ ኮቴ አልፏቸው ወደ ማድ ቤት ዘለቀ። በይ ነገ ሄደሽ ሁሉን ነገር ጠይቂ
አለ አባቴ። ልሄድ ነበር፣ እንደው መንገድ ላይ ብታጋጥመኝ በስድብ ታዋርደኛለች ብዬ ነው። እብድና ዘመናዊ
እብድና ዘመናዊ አለ አባቴ አባባሏን እየደገመ።
የትም አትደርስ። ዲቃላ ትልቅ ጉዳይ ሆኖ ነው። ቢመረመር ስንት ዲቃላ አለ በየቤቱ። ውስጡን ለቄስ አሉ።
ሰማሽ እመቤት፣ ራት አቅርቢ። ነገ በጠዋት እንግዳ ከቤቱ ሳይወጣ ድረሽበትና አጫውቹ።
እማዬ ጭልፋው የት አለ? ደግሞ ጭልፋው ጠፋሽ። ከእንስራ ኋላ ወድቆ ይሆናል።
ምን ያደርጋል ጭልፋ ከእንስራ ጀርባ። አልጋዬ ላይ ወጣው። በወዲያ በኩል ከበሩ ጎን ያለው የመኝታ ቤቴ ግድግዳ ላይ ከጭቃ የተሰራች መቅረዝ ነበረች። እፍኟ ውስጥ ኩራዝ እንደ ወዳጇ አቅፋ ይዛ የኩራዟ ቁንጮ እንደ ጥቁር ምላስ ተጎልጉሎ በምላሱ አቅጣጫ እስከ ግድግዳው አጋማሽ የጥላሸት ሰንበር ያለማፈር ቆሞ ቅርጹ የጦር እሱ ላይ ሳፈጥ እንቅልፍ ሸለብ አደረገኝ። ደክሞኛል። የምሽቱ ቅዝቃዜ ተሻርኮ ከቦኛል። በሆዴ ተገልብጬ ተኛው። የካሊሚያ መድማ ጠረን እንደ ወዳጄ ቀርቦኛል። ከውጭ ኮቴ ሰማ ነበር። ሁልጊዜም ሰማ ነበር። የማን እንደሆነ የማላውቀው ድፍ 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 ተፍ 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 ወይም ግም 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 እንደ ህልም። ያን ማታ ግን አቶ እንግዳ እንደሆኑ አወቅኩ። ኮቴያቸውን ተከትሎ የሰማሁት የእሳቸውን ንግግር ነበር። ድምፃቸው ድንክ ሰው ይመስላል። ስለምን ዝቅ አድርገው ያወራሉ እላለሁ። ለመነሳት አስባለሁ። ሰመመኔ ጣፋጭ ነበር። እንቅልፍ አባብሎ ሊወስደኝ ሲል አፌ ውስጥ ልሸሽገው የማልፈልግ ስኳር አለ። ቀን ባጋጠመኝ ነገር በውስጤ ፈገግ እላለሁ። ሁሉም ጉድ አለው እላለሁ። ሁሉ ዝንጀሮ ከአቅሙ በላይ ዛፍ የወጣ ዕለት ቀና ብዬ የማየው የነደደ ሬም መዓት እላለሁ። የጎረቤታችን ሴትዮ ውሻ ታላዝናለች። ስባንን ጠዋት ነበር። ጠዋት ልክ እንደዚህ ደፋ ብዬ ቀና ስል ጠዋት ዳመናው ያጋተ ረሃቤም ከባድ ነበር። እስኪ አታደፍርሽብኝ። አንድ ሰው ሰልካካ አፍንጫ ስለሌለው መጥላት ጥሩ ነው። አንዲት ሴት ጸጉሯ ዞማ ስላልሆነ ብንጠላትና ብናንቋሽሻት እግዜር ይወደዋል። አንድን ሰው አንካሳ ነው በማለት ከእኛ ልናርቀው ይገባናል? እኔ አይመስለኝም። ለእኔ አፍንጫ ደፍጣጣ ባይ፣ ጸጉር ቁጭራ ባይ አንካሳ ቢያጋጥመኝ ግድ አይሰጠኝም። ምክንያቱም የራሳቸው ጉዳይ ነው። ደፍጣጣነቱ አይጋባብኝ፣ ቁጭራነቱ አይጋባብኝ፣ አንካሳነቱ አይጋባብኝ። ወይስ ይጋባል? ግን ሰዎች የሆኑ ሰዎችን ለማሳደድ ሲፈልጉ በመጀመሪያ ምክንያት መፍጠር አለባቸው። አለበለዚያ ቅዱስ መጽሐፍ ጠቅሶ ምነው እናንተዬ እግዜር አላህ ይህን ነገር ይወደዋል፣ ምን አደረጋችሁ የሚል ይመጣ ይሆናል። ስለዚህ ጠቃሚ ሰበብ ቀድሞ መፈጠር አለበት። ቢቻል ሰበቡን በጣም ቀደም አድርጎ ማውራትና በተከታይ ተወዳጅ ማድረግ ያስፈልጋል። ተች ለማላመድ፣ የሚቀናቀን ለመቀነስ። እንጀራ እናቴ ስትቀጣኝ በሁለት አይነት የአመታት ስልቶች ነበር። ጠርታኝ ተጠንቅቃ የምትመታኝና ሳልጠነቀቅ የምትመታኝ። ጠርታኝ ስትመታኝ በጥፊ ነው። በቀኝ እጇ ግራ ጆሮዬ ላይ። በእሷ ጥፊ ሰበብ መሰለኝ ይሄ ግራ ጆሮዬ ከቀኝ ጆሮዬ ይልቅ ማርያምን ከርፈፍ ያለ ነው። አስጠንቅቃ ስትመታኝ ግን በኩርኩም ነው። ኩርኩሟ እንደ መድፍ ነው። ገጭ ስታደርገኝ የበላሁት ቆሎ ሆድ ዕቃዬ ውስጥ እንደ ጽናጽል ይንሿሿል።
እኔን የመምታት ወስፋት ማን እንደሰጣት ከየት እንዳገኘችው እስከዛሬ አላውቅም። ሳያት እርበደበድ ነበር። ስራዬ ከእሷ መራቅ ብቻ አልነበረም። ከእሷ የሚያገናኘኝ ነገር የሚከናወን ከመሰለኝ የመፍጠር ችሎታዬ መሸሻ ይፈለስማል። ከእሷ የሚያገናኘኝ የማላመልጠው አጋጣሚ ከተፈጠረ ደግሞ የምሰራው ነገር ውስጥ ሁልጊዜ ስህተት አይጠፋም። ታዲያ ጉብታዬ ላይ መዋል ስለጀመርኩ እኔን የምታገኝበት መንገድ ጠፋት። ስራዬ መሰወር ሆነ። ሙሉ ቀን ጠፍቼ ማታ እመጣለሁ። እድሜ ለመልዕልቴ ገዳም። ብዙ ጊዜ ግን ሰው ሳይሆን በዳዩ እግዜር ሳይሆን አይቀርም። አፍንጫ ፎናና ይፈጥራል፣ ጸጉረ ከርዳዳ ይፈጥራል፣ የሰው እግር ይቆርጣል። ካላጣው አፍንጫ፣ ካላጣው ጸጉር፣ ካልጠፋ እግር። በዓለም ላይ ከሚሰሩ ወንጀሎች አብዛኛውን በእግዚአብሔር ማመካኘት ይቻላል። በሽታ ነበረብኝ። ለእኔ በሽታ ነው የምለው። ይሄ በሽታ ሌሊት ካልጋዬ ተነስቼ በእንቅልፍ ልቤ የመዞር ነው። እግዜር እንደፈጠረኝ አሪቄን ካልጋዬ እነሳና ከቤት እወጣለሁ። የግቢያችን አጥር በር መቀርቀሪያው ለቁመቴ ስለሚረዝምብኝ ወደ ውጭ መውጣት አልችልም ነበር። ስለዚህ ግቢው ውስጥ እንከራተት እንከራተትና ተመልሼ ገብቼ ተኛለሁ። ተመልሼ ስተኛ ደግሞ ያጋጠመኝ ቦታ ነበር። ቤቱ ፊት ለፊት ሳር ውስጥ፣ ወንበር ላይ፣ ማድቤት መሃል ወዘተርፈ። በእንቅልፍ ልቤ መጓዜ የታወቀው አንድ ቀን ማታ አባቴና እንጀራ እናቴ አምሽተው ሲያወሩ በመሃላቸው እንደ ዋናተኛ ራቁቴን ስጓዝ አይተውኝ ነው። ያን ዕለት ምናልባትም ሁለቱም ተደናግጠው ይሆናል። ይሄ ግምት እንኳን ክፉነታቸውን አበዛባቸው እንዳልባል በይሉኝታ ያሰብኩት ይሆናል። 2 ቀኖች ያህል ወደ ቤት ጎትተው እንዳስገቡኝ ትዝ ይለኛል። ብዙ ጊዜ የምነቃው ግን የተከፈተ በር ስር ተኝቼ ነበር። እንደ ውሻ እንካ ስላንቲያ በመዶሻ ልጅም አለኝ የማይጦረኝ የማይሆነኝ መሸሻ መዝገቡ የሚባል ደንቃራ የሚሰራው እንደ ውሻ አባቴ ዱብ አለ። እንካ ስላንታ በእፍታ እናት አምጣ ብትወልድ ደም የመታት ዕለት ማታ የማያበላኝ የማያጠጣኝ የማያስተምረኝ ወሽካታ ልጅ መዝገቡ። ብዙ ጊዜ ከእንቅልፌ ባንን ነበር። ብዙ ጊዜ እንቅፋት ስለሚመታኝ። ዛሬ ብዙዎቹ የቀኝ እግሬ ጥፍሮች ጠማማ ናቸው። መጀመሪያ ይሄ ህመም አለ። ይሄ ህመም ደግሞ ከሆነ አጋጣሚ ጋር ያሴርና ሲኦል ይሆናል። ህመሙንም አጋጣሚውንም የሚፈጥረው ያው እግዚአብሔር ነው። ከሱ ቂም አለኝ። እንደ ኢዮብ አንድ ቀን በእንቅልፌ ተጉዤ የእህቴ የጽጌረዳ አትክልት ውስጥ ተቀመጥኩና ብተኛ ደና፣ ተቀምጬ በተከደኑ አይኖቼ ባፈጥ ደና፣ አትክልቱ መሃል ተቀምጬ አበቦቹን እንደ ፍራፍሬ እየቀነጠስኩ መብላት ጀመርኩ። እየቀነጠስኩም መጣል ጀመርኩ። ያው አጋጣሚ ሆነና እግዚአብሔር አይደለ። እህቴ ሽንቷን ልትሸና ትወጣለች። ከአታክልቶቿ ብዙም ሳትርቅ ቂጥጥ ብላ ስትሸና ወንዙን ከላይ ገደብነው፣ ምንጩንም ወትፈን አቆምነው፣ ዝናቡን በድግምት ሰማይ አስቀረነው። የሴቱ ነገር ነው እኛንም ቢያለነ፣ ተስማምተው ቢሸኑ አጥለቀለቀነ። የንፋስ መውጫ አዝማሪ። እኔ ሼት መሃል እንደ ሰፈረ እረኛ ውድ ተክሎቿን ስቦጠቡጥ ታያለች። ብሎ ብሎ እዚህ መጣ ትልና ያኔ አልሰማዋትም። አሁን ያን ጊዜ ልትናገር የምትችለውን ነገር ስገምት ሸቅማጧን ቆርጣ ጎትታ ታወጣኛለች። ትወዘውዘኝና ትቀሰቅሰኛለች። ማጅራቴን ይዛ ቤት ታስገባኛለች። አበባዎችን ብጥስጥስ አድርጎ ጨረሰው ብላ ትጮኻለች። ይህን ስትናገር ሰምቻታለሁ። ሲነጋ ታዲያ እንጀራ እናቴ ቀን ቀን ያሰበውን ነገር እኮ ነው የሚሰራው። እውነት እኮ ነው። በህልም ታዲያ ምን ብሎ ይመጣል? እንዲህ እንዲህ አይነት ነገር ቢቀናባት ነው በልጄ። ምን የተለየ አግኝታ ነው እሷ? አባታቸው አንዱን አብልጦ አንዱን አያሳንስ፣ እኔም እንዲሁ። የእውነት ግን የአበባ ቦታዋ ብዙም አልተጎዳም። እህቴ ግን ረሳችው። አሁን ስገምት ከአበባዋ ይልቅ አጠገቤ መታ ስትሸና ከመጀመሪያ እስከ መጨረሻ እያየዋት ዝም ማለቴ አበሳጭቷት ይሆናል። ያየዋት መስሏት በኋላ በኋላ የረሳችውም በእንቅልፉ የሚጓዝ ሰው ማየት እንደማይችል ተነግሯት ሳይሆን አይቀርም። እንጀራ እናቴ ግን ሰበብ አገኘች። ጅብ በግድ እስኪያታደፍርሽብኝ ያላት በግ ነገር መጣ። ይሄ ተረትና ምሳሌ ማለቴ የጅቧና የበጉ የገባኝ ድሮ ነበር። ተረቱን ሰምቶ የክፍሌ ተማሪ ሲስቅ ነበር። ስላልኖሩት ስላልገባቸው አይወጋቸው። ታዲያ እንጀራ እናቴ ዘረ ቀላጥዌ ይህን የአበባ ነገር በተገኘው አጋጣሚ ታነሳው ነበር።
በዓል ሲኖርና በጋው በዝቶ ውርጩ ሰፍቶ ዋጥሮ እምቡጥ አላኮረኩር ብሎ አበባ ካጣች ምን አበባ አለና ተጨፍጭፎ ትላለች። እኔ ታዲያ ቶሎ መሸሽ ኩርኩሟ እንደ launcher ሳይወረወርብኝ ቢወቀጥስ እሱ ሰው ነው አበባ የማይምር እሱ ልጄ ልቡም አይታወቅ ቅናቱ አይጣል ቅናቱ። ከምንም ተነስታ ርዕዮተ ዓለሟን ፈጠረች። ቀድሞ ጥላቻ ቢኖራትም እጅ ከፍንጅ መወንጀያ ምክንያት አልነበራትም። አሁን ተረጋጋች። ኩርኩሟ ባለ ፉጨት፣ ጥፊዋ ባለ ንፋስ ሆነ። ቆሎ የሚንሿሿል፣ ጆሮ የሚሰፋል። የወሰን ነገር ይገርመኛል። ሁልጊዜ የሚገርመኝ ነበር። ልጅ እያለሁ የአንድን ሰው ነፍስ አንድ ሰው ብቻ ሊያጠፋት የሚችል አይመስለኝም ነበር። ይቺ ነፍስ የምትባል ነገር እንደ አየር ሳይሆን እንደ አቧራ እየመሰለችኝ፣ እንደ አቧራ፣ እንደ ዱቄት፣ እንደ አመድ። ታዲያ አንድ ሰው እንዲሞት ለማድረግ ከገላው የሚወጡት የአቧራ ቅንጣቶች ሁሉ መጥፋት ያለባቸው ይመስለኝ ነበር። ቀስ በቀስ ግን ነፍስ፣ እግዜር የፈረደባት ነፍስ በእሪታ ትድናለች። ነፍሴ እንደ አቧራ ቦና ከማለቋ በፊት በእሪታ ብከልላት። ማታ በካሊሜ ተጠቅልዬ ያልታጠቡ ቆሻሻ እንደ ቆዳ የለበሱ እግሮቼን ሳክ ወሰን አንድ ቀን የተናገረችኝ ነገር ትዝ ብሎኝ ገረመኝ። ጩኸቷ ሰው እንደሚጠራ ተማምና የሚመጣውም ሰው እንደሚረዳት ገብቷት ዞር ካላልክ እጮኻለሁ ያለችኝ። በጣም ብልጥ ናት። እንዲህ እንደሚቻል አላውቅም ነበር። እኔ ጮኼ አላውቅማ። እንጀራ እናቴ እንደ ከበሮ ስትጠልዘኝ የመጣ አልነበረም። ስላልጮህኩ ይሆናል። እየተደበደብኩ ኮራለሁ። ወሰንም ልጅ እኔም ልጅ፣ ምናልባት ቀኑም ይሆናል። እንጀራ እናቴ ለምሳሌ የምትመታኝ አባቴ በሌለበት ቀን ነበር። አባቴም ፈርታ ሳይሆን ድርሻዋን ነጠል አድርጋ ልትዝናናብኝ ይሆናል እንጂ። ብዙ ጊዜ ሐሙስና ቅዳሜ፣ ሐሙስና ቅዳሜ ገበያ ነው። ወሰን ይሄ ገብቷት ይሆናል። ያ ዕለት ሐሙስ ነበር። ተስፋዋስ ብትጮህ እንደሚደረስላት ተስፋዋ። መስኮቴን ከፈትኩና ወደ ውጭ አየው። እንደ ሕፃን የምታምር ጨረቃ ጥቁር ሰማይ ላይ ትንሳፈፋለች። ኩንስንስ ጅብታ ነበር። ጢንዚዛ ሲተነፍስ መስማት ይቻላል። ጉሮሮዬን አጸዳውና አንድ ጊዜ ለፍተሻ አምርሬ እሪ አልኩ። በእኔ ዕድሜ ቀላል ድምፅ፣ ቀላል ጩኸት አልነበረም። 10 የወሰን ጉሮሮዎች፣ 2000 የወሰን ምላሶች፣ 1000 የወሰን እንጥሎች፣ ያለ ፍላጎቷ የምትሰረር አንበሳ ተደምረው ሊያወጡት ከሚችሉት አይነት ድምፅ በላይ ነበር። ቀይ እሪታ አይኖቼን ሲጨፍን ያወጣሁት ከጉሮሬ የወለድኩት ጽራት የከሰል ፍም የመሰለ ቀለም ያለው መሰለኝ። እርግጠኛም ነበርኩ የብዙ እንቅልፋሞች ጆሮ አቃጥሎ እንደሚቀሰቅስ። ለብቻዬ ሳቅኩ። አባቴ ሲስል ሰማሁት። በቃ ጸጥታው የውጩ የቤቱ አልተረበሸም። የጠየቀ የመጣ አልነበረም። ጩኸቴን እሪታዬን ሰው ቢሰማውም ባይሰማውም ቢያንስ መጮህ ችያለሁ አልኩ። እንግዳ የእርካታ ስሜት ተሰማኝ። በእርዳታ ተስፋው ሳይሆን በጥሬ አካላዊ ድርጊቴ። አረንጓዴ ቢጫ፣ አረንጓዴ ቢጫ። ጉብታዬ ላይ ሲሆን ወደ ቀኝ በስተደቡብ፣ በስተግራዬ፣ በስተ ሰሜን ተራሮች አሉ። የእነዚህ ተራሮች ስራ ሁለት አይነት ነበር። ከጉብታዬ ሁኜ ሳይ ነው እንግዲህ። ክረምት ክረምት አረንጓዴ፣ በጋ በጋ ቢጫ ይሆናሉ። ያንን የሚያካክሉ ተራሮች ከዚህ የበለጠ አይሆኑም? እነዚህ ሁለቱ አፋፍ ላይ ተዘርግተው የማያቸው ቀለሞች ይሆናሉ። ምናልባት ቀያቴው ሸጥ ውስጥ ነው መተንፈስ ያቃተው። ምናልባት ቀይ ቀዩ እኔ የማላይበት ገደል ስር ይሆናል። ግን ያን የሚያካክሉ ተራሮች፣ ልብ የሚሰልቡ ገመገሞች ከዚህ የበለጠ አይሆኑም?